ፊታችሁ በተለያየ ነገር የተበላሸባችሁ፣ በማዲያት ለተበላሸባችሁ፣ በተለያየ ኬሚካሎች ለተበላሸባችሁ፣ እንዲሁም ደግሞ የብጉር ጠባሳ ላስቸገራችሁ እጅግ በጣም ድንቅ የሆነ ለውጥ የምታዩበት፣ በአጭር ጊዜ ለውጥ የምታዩበት የተልባ ሳሙና ነው። ራሴ ነኝ የሰራሁት። አዘገጃጀቱን አሳያችኋለሁኝ። ፊታችሁ በተለያየ ነገር የተበላሸ፣ በተለይ ምግብ የምትሰሩ እህቶች የምግብ እንፋሎት ምናምን ያበላሻል ፊት። እንዲሁም ደግሞ ፀሐይ ላይ ሙቀት የሚያገኛችሁ ሰዎች እናንተም ፊታችሁ እንደዛው የመበላሸት እድሉ በጣም ሰፊ ነው። ከሁሉ በላይ እኔ ይህን ነገር እንድሰራ ያነሳሳኝ ኢትዮጵያ የሄድኩ ጊዜ sunscreen ተጠቅሜ ነበረ። በዘመኔ እኔ ምንም አይነት ክሬሞችን ፊቴ ላይ አልጠቀምም። ለፊቴ እንኳን የፊት ሳሙና ለይቼ የምጠቀም ሰው አይደለሁም። ፊቴ ከሳሙናና ከውሃ ውጪ ምንም ነገር አያውቅም እና ያንን ክሬም ኢትዮጵያ ላይ ገዝቼ የተጠቀምኩት የ sunscreen expired የሆነ ይሁን አላውቅም፣ ግን ፊቴን በጣም አስደንጋጭ በሆነ ሁኔታ ነበር ያበላሸብኝ። ከዛ በኋላ ነው እኔ ለፊቴ ምን ልጠቀም፣ ምን ላድርግና ፊቴ እንደነበረው እንደ በፊቱ ጽድት ጥርት ያለ ፊት እንዲሆንልኝ ብዬ ፈልጌ እንትን ስል ይሄንን ነገር አገኘሁትና የተልባ ሳሙና ሰርቼ ፊቴ ላይ ሞከርኩት። እጅግ በጣም የሚጠቅም ነው። ብትሞክሩ የማትጸጸቱበት ሳሙና ነው። አሰራሩን አሁን አሳያችኋለሁኝ። ስለዚህ ብትጠቀሙት ፈጽሞ የማትጸጸቱበት ነው። እንደ ቪዲዮ ላይ እንደምታዩት የምትፈልጉትን ለፊታችሁ ይጠቅመኛል ብላችሁ የምትፈልጉትን ሳሙና ፊታችሁ ለራሳችሁ ለፊታችሁ የሚጠቅማችሁን ሳሙና ልክ ቪዲዮ ላይ በምታዩት መልኩ ትቆራርጡትና ታዘጋጁታላችሁ። እኔ ዶቭ ነው እያደረኩኝ ያለሁትኝ። አሁን ነው ለፊቴ እንደው የተለየ ነገር ለመጠቀም እንትን ማለት የጀመርኩት እንጂ ከዛ በፊት እኔ ለፊቴ ምንም አይነት የተለየ ነገር ተጠቅሜ አላቅም። ሜካፕ ተጠቅሜ አላቅም። ፊቴ ላይ ምንም ምንም ነገር በቃ ምንም፣ even ቫዝሊን የመጠቀም አቅም ያለኝ ሴት አይደለሁም። አቅም ያለኝ ሴት አይደለሁም። ሚስ ቫዝሊን እንኳን ስጠቀም የኔ ፊት ወዛማ ስለሆነ በጣም ነው ሽፍታ የሚወጣብኝ። ቫዝሊን እንኳን ማታ ተቀብቼ ፊቴ ላይ ካደርኩኝ በሁለተኛው ቀን ፊቴ በጣም ነው ሽፍታ የሚበዛበት። በዛ ምክንያት እኔ ፊቴን ምንም ነገር አልጠቀምም። በሳሙና ከመታጠብ ውጪ ምንም ነገር ፊቴ ላይ ተጠቅሜ አላቅም። በህይወቴ ለመጀመሪያ ቀን ነው ያንን sunscreen ማለት sunscreen ገዝቼ አዲስ አበባ ኢትዮጵያ የሄድኩ ጊዜ አዲስ አበባ ነበር የገዛሁት፣ ከክሊኒክ ነው የገዛሁት። ያንን ለአንድ ወር ምናምን ነው የተጠቀምኩት። ከዛ ከአንድ በላይም አልተጠቀምኩኝም እና ቪዲዮ ላይ በምታዩት አይነት ነው ፊቴ የተበላሸው። ቪዲዮ ላይ እንዳያችሁት ነው ለውጡ ከመቀባቴ በፊት ወይም ደግሞ መቀባት ከመጀመሬ በፊት እና መቀባት ከጀመርኩ በኋላ ቪዲዮ ላይ ፎቶውን እንደምታዩት በዚህ ሁኔታ ነው የተቀየረብኝ። በጣም ነው የደነገጥኩት እውነት ለመናገር በሰዓቱ ስጠቀመው ምናምን አላስታወቀኝም ነበር። እንደውም በፎቶ ነው ፊቴ ራሱ መበላሸቱን ያወቅኩት። የሆነ ሰዓት ላይ የሆነ ጓደኛዬ ፎቶዬን ሲልክልኝ zoom ሳደርገው እዛ ሆኜ የተነሳሁትን እዛ ላይ ነው ሳይ የሆነ ፊቴ ስንጥቅጥቁን ወጥቷል እና እንደገና check አደረግኩትና ፊቴን ሳይ፣ ምክንያቱም ብዙም እንትን አይልም፣ ብዙም አያስነቃም ነበርና ፊቴን ትኩረት አድርጌ ሳይ ይሄ በጣም ተበላሽቶ ነበረ። በጣም ነው የደነገጥኩት እና ያኔ ራሱ ከዛ ቀደም ብዬ ክሬሙን መቀባት ከመጀመሬ በፊት የነበረውን እና ክሬሙን መቀባት ከጀመርኩ በኋላ ያለውን የፎቶ ልዩነት zoom አድርጌ ሳይ በጣም ልዩነት አለው። በጣም ጥርት ያለ ጽድት ያለ የህፃን ልጅ ፊት የሚመስል ፊት ነበረኝ ከዛ ከክሬሙ በፊት። ግን ክሬሙን መቀባት ከጀመርኩኝ በኋላ ልክ እንደዚህ የተከታተፈ ስጋ እስከሚመስል ድረስ ፊቴ ተበላሽቶብኝ ነበረ። ሳሙናውን ግን መጠቀም ከጀመርኩኝ በኋላ ለውጥ አግኝቼበታለሁ፣ ለውጥ አይቼበታለሁ። እና ልክ እንደዛው እናንተም ፊታችሁ በተለያየ ነገር ለተበላሸባችሁ፣ ያው ሜካፕ ስትጠቀሙ ኬሚካል ነው ምናምን እና በእርግጥ እኔ ብዙም skin care የሚደረግባቸውን ነገሮች አላውቅም። እንዳልኳችሁ የተለየ ትኩረት ሰጥቼ ለፊቴ ምናምን ብዬ ተጠቅሜ የማቅ ሰው አይደለሁኝም። እንደዚህ አይነት ነገር አሁን ሜካፕ የሚጠቀሙ ልጆች ምናምን ምናምን ነው ፊታቸው ብዙ ጊዜ እንትን የሚለውና በዘመኔ ደግሞ እኔ ሜካፕ ፊቴን አስነክቼው አላውቅም። የኔ ትልቁ makeup lipstick እና ኩል ብቻ ነው እና በልጅነቴ እንደውም ፌር ይጠቀም ነበረ።
ትልቅ ከሆንኩ በኋላ ግን ምንም ነገር አልተጠቀምኩም ወይም ደግሞ ተጠቃሚም አይደለሁም። ያንንም የሚፈልግ ፊትም አለኝ ብዬ አስቤም አላቅም፣ ሞክሬም ስለማላቅ ብዙ የሚገርመኝ አይደለውም። እና በዚህ ሰዓት ግን ፊቴ በጣም ተበላሽቶብኝ ነበር ከዛ ክሬም በኋላ እና በዛ ምክንያት ነው መጠቀም የጀመርኩት። ለውጥ አይቼበታለሁኝ። ክሬሙ ደግሞ በጣም ምንድን ነው ሳሙናው ደግሞ በጣም የሚጠቅም ነው። አሰራሩን በጣም ቀላል ነው። እናንተ ለፊታችሁ የሚመቻችሁን ሳሙና ቪዲዮ ላይ ባያችሁት መልኩ አቅልጣችሁ ፊታችሁ ላይ ተጠቀሙት። ለውጥ ታዩበታላችሁ። መልካሙን ሁሉ ተመኘውላችሁ።
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳልነፍስ።